መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች እንዲሁም የተግባራዊ ክርስትና የጸሎት፣ የስግደት፣ የትምህርት ማህበር አባላቶች፣ ማህበርተኞቼ፣ በሀገር ውስጥም በሀገር ውጭም ያላችሁ እህት ወንድሞቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ እስከዚህ ሰዓት የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን አሜን። እንኳን አደረሳችሁ ለ2017 ዓመት። ዓመቱን የበረከት፣ የፍቅር፣ የአንድነት፣ የመቻቻል ያደርግልን ዘንድ የእሱ ቅዱስና መልካም ፍቃድ ይሁንልን። ለሁላችሁም እንኳን አደረሳችሁ ማለት እንወዳለሁኝ። እንግዲህ በ2017 የመጀመሪያ ፕሮግራሜ ይሆናል ማለት ነው ይሄኛው። ዛሬም የምንነጋገረው በባለፉት ክፍሎች እንደተመለከታችሁት የጠቋር መንፈስ ምንነቱን፣ ቀጥሎ ደግሞ የስሙን አመጣጥ፣ ባህሪያቶቹን፣ መገለጫዎቹን ተነጋግረን አሁን ደግሞ ከመለያዎች ወይም ደግሞ ከሌሎች ርኩሳን መናፍስቶች የሚለይባቸውን የተወሰኑ ነጥቦችን ወይም ደግሞ በሰው ሕይወት ውስጥ ሸምቆ ገብቶ የሚሰራቸውን ስራዎችና ጥፋቶችን የተቀሩትን ክፍሎች እንመለከታለን። በባለፈው ክፍል ላይ የጠቋር መንፈስ ውጫዊ እይታዎችን፣ ውጫዊ ድምጾችን እንደሚያደናግር፣ አልፎም ደግሞ በሰዎች ሕይወት ውስጥ ገብቶ እንዴት አድርጎ ተንባዮች እንደሚያደርጋቸውና አንዳንድ አጋጣሚዎችን ከክፉ ዕድሎች ጋር እያያያዙ መንፈሱ የሚያሟርተው ሟርት በሕይወታቸው ላይ እንዴት ተፈጻሚ እንዲሆን ራሳቸው ሰዎቹ እንደሚያደርጉ ተነጋግረናል። በእሱም ብዙዎቻችሁ ተምራችኋል። ነገር ግን አብዛኞቻችሁ share አላደረጋችሁትም። View ም እንደምታዩት 1000 እና 2000 ነው፣ ከዛ በላይ አይሄድም። ይህ ትምህርት ብዙዎች ጋር እንዲዳረስ ትውልድ እንዲነቃ ያስፈልጋልና አይታችሁ ደስ ብሏችሁ comment ሰጥታችሁ ቃለ ሕይወት ያሰማልኝ ብላችሁ የምትወጡ እህትና ወንድሞች ብትችሉ ቪዲዮውን share አድርጋችሁ ላልደረሰው ሰው እንዲዳረስ፣ እንዲሁም ደግሞ ስሬ ብላችሁ subscribe ማድረጋችሁን እርግጠኛ ሆናችሁ subscribe እንድታስደርጉልኝ እጠይቃለሁኝ። በዚህ ክፍል ላይ የምጠይቃችሁ ጥያቄ ይሄን ይሆናል ማለት ነው። Subscriber ኡም ከፍ እንዲል፣ view ም እንዲጨምር፣ ሰዎችም ጋራ ተደራሽ እንዲሆን የኔንም አገልግሎት ለመደገፍ በተቻላችሁ share ብታደርጉልኝ ብዬ እጠይቃለሁ። እንዲሁም comment ላይ ቃለ ሕይወት ያሰማልን የምትሉትና ወንድሞች በቻላችሁ ሌሎች ሰዎችን ሊያስተምር የሚችል comment የሚያነቡ ሰዎች ሊማሩበትና ሊለወጡበት የሚችሉበት ጠቃሚ የሆነ comment ና አስተያየት ብትሰጡ ይበልጥ የተመራጭ ነው ብዬ አስባለሁኝ። ቃለ ሕይወት ያሰማልን ከሚለው በተጨማሪ ሌሎች ሰዎችን ሊያስተምር የሚችል ገንቢ ሀሳብን ብታስቀምጡ ብዬ እመክራለሁ ማለት ነው። ዛሬ በዚህኛው ክፍል ላይ የምንነጋገረው የጠቋር መንፈስ በውስጣችን መኖሩን ከሚገልጥባቸው ባህሪያቶች መካከል የተወሰኑትን እንነጋገራለን። ወይም ደግሞ በምስክርነት ከሰማነው አባቶቻችን ደርሰው ካስተማሩት ከጻፉት ተነስተን የጠቋር መንፈስ በውስጣችን ውስጥ ሲኖር ከሚገልጣቸውና ከሚያሳያቸው ባህሪያቶች አንዳንድ የተወሰኑትን እንነጋገራለን። እንዲሁም መንፈሱ በውስጣችን እንዳለ በምን ልናውቅ እንችላለን የሚለውን ጥያቄ ለመመለስ እነዚህን ምልክቶች ማየት ጥሩ ነው ብዬ ስላመንኩኝ ይዤላችሁ መጥቻለሁ። ከማስታወሻ ላይ እያነበብኩ አቀርብላችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ስለዚህ በመጀመሪያ የምንመለከተው ነጥብ ምንድን ነው? የሸክም ጫናን መፍጠር ነው። እንግዲህ የጠቋር መንፈስ ከሌሎቹ እርኩሳን መናፍስቶች ወይም ደግሞ ከውቃቤ መናፍስቶች ወይም ከቃልቻ ከአውሊያ መናፍስቶች ለየት የሚያደርገው ሌላኛው ባህሪው ምንድን ነው? በቀኝ ትከሻ ላይ በመቀመጥ ጫናን መፍጠር ነው። ጫናን መፍጠር ማለት ይሄ ከባድ ነገር የተሸከምን እስኪመስለን ድረስ ወይም ደግሞ የሆነ ነገር የተጫነን እስኪመስለን ድረስ ከባድ የሆነ የሸክም ስሜት እንዲሰማን ማድረግ፣ በቀኝ ትከሻችን ላይ በመቀመጥ እንደዚህ አይነት ስሜት እንዲሰማን ማድረግ አንደኛው መገለጫው ነው ማለት ነው። ብርቱ ሸክም ወይም ደግሞ ከባድ የሆነ ወይም ደግሞ ጫን ያለ ድብታ እንዲሰማን በማድረግ መኖሩን ይገልጣል ማለት ነው። ስለዚህ ትከሻችሁን የሚከብዳችሁ፣ ስራ ሳትሰሩ ተኝታችሁም ተነስታችሁ ጫን የሚል ክብድ የሚል ነገር የሚሰማችሁ ከሆነ የጠቋር መንፈስ ምልክት እንደሆነ ልታውቁና መንፈሱ መኖሩን እየገለጠ እንደሆነ ልትረዱ ይገባል ማለት ነው።
አንዳንዴ መኖሩን ለመግለጥ ከሚያደርጋቸው ነገሮች መካከል ምንድን ነው? የማያቋርጥ ማዛጋት፣ ከባድ የሆነ የማያቋርጥ ማዛጋት በምናዛጋበት ጊዜ መንፈሱ ግብሩን ወይም ደግሞ ፍላጎቱን እየጠየቀ እንደሆነ ልንረዳ እንችላለን። ይሄ የጠቋር መንፈስም መገለጫው ነው። የማያቋርጥ ማዛጋት ወይም ደግሞ ሰውነትን ትከሻን ስብቅ አድርጎ በመያዝ ሰውነትን ማንቋቋት፣ ሰውነታችን ቀና ስንል ቋቋ የሚል ከሆነ፣ ትከሻችን ጀርባችን የሚንቋቋ ከሆነ፣ ሰውነታችን የመንቋቋት ድምፅ የሚያወጣ ከሆነ የጠቋር መንፈስ የመኖሩ ምልክት ተደርጎም ሊወሰድ ይችላል ማለት ነው። ሌላኛው ደግሞ ድምፅ ያለው ማዛጋት፣ ድምፅ ያለው ማዛጋት፣ ተንጠራርቶ ድምፅ ያለው ማዛጋት የሚያዛጉ ብዙ ሰዎች አሉ። በተለይ የጫት ሰዓት፣ የቡና ሰዓት ሲደርስባቸው የሚያዛጉ ወይም ደግሞ መንፈሱ ግብሩን የለመደበት ሰዓት አለ። ያቺ ሰዓት ስትደርስ የማያቋርጥ ማዛጋት አልፎም ደግሞ ድምፅ ያለው ማዛጋት የሚያዛጉ ሰዎች የጠቋር መንፈስ ምልክትም መሆኑን መገንዘብ ይገባችኋል ማለት ነው። ብዙዎች ይህንን መንፈስ በፈቃዳቸው ተገዝተውለታል፣ በፈቃዳቸው ግብሩን ያቀርቡለታል። ወይም ደግሞ ሲጠይቃቸው ቡናም እንዲፈላለት ከሆነ ያፈሉለታል፣ ሌላም ግብር እንዲገበርለት ከሆነ ይገብሩለታል በፈቃዳቸው። ታዲያ እነዚህ ሰዎች እንደ ጠባቂ ስለሚያዩት፣ እንደ አምላክ ስለሚያዩት ባለማወቅ፣ አንዳንዱም ደግሞ ጠቋር እንደሆነ እርኩስ መንፈስ እንደሆነ አውቆም ያግዘኛል ብሎ ያስገባው ስለሆነ ኖሮ ኖሮ ከመሬት ደግሞ ሞቶ ሞቶ ደግሞ ከሲኦል የማይቀር የእርኩሳን መናፍስት ቤተሰብ ሆኖ ሕይወቱን ይቀጥላል ማለት ነው። ታዲያ ይህ ሰው ባለማወቅ ለጠቋር ወይም ደግሞ ለርኩሳን መናፍስት ይገብር እንጂ አልፎም ደግሞ ከሰይጣን ጋር ስለተባበረ የእግዚአብሔር ጠላት ሆኖ የእግዚአብሔር ጥበቃ ከሱ የራቀ ተቅበዝባዥ ሆኖ በምድር ላይ ሕይወቱን ይጨርሳል ማለት ነው። አልፎም ደግሞ በሲኦል ውስጥ ሲሰቃይ ይኖራል ማለት ነው። ሌላኛው በትከሻችን በኩል በብዥታ ከጀርባ የቆመ ሰው መስሎ በመሰማት ሰዎችን ማስደንገጥ ሌላኛው የጠቋር መንፈስ ልዩና ከሌሎች ርኩሳን መናፍስት ለየት የሚያደርገው ባህሪው ነው ማለት ነው። ከጀርባችን ላይ በሰው ምስል በብዥታ የተሳለ ስዕል በመምሰል ሰዎች ዞር ብለው ሲያዩት እንዲደነግጡ፣ ልባቸው እንዲከፈት፣ ተመስጧቸውን እንዲያጡት ማድረግ የጠቋር መንፈስም ሌላኛው ባህሪው ነው ማለት ነው። አንዳንድ ጊዜ ደግሞ በአውላላ ሜዳ ላይ ምንም በሌለበት ሜዳ ላይ የቡና ሽታ፣ የተቆላ የቡና ሽታ ሊሆን ይችላል። ወይም ደግሞ ምንም ነገር በሌለበት ሽቶ እንዲሸተን ማድረግ፣ መልካም መዓዛ ያለው ነገር እንዲሸተን በማድረግ መንፈሱ የኛ ባህሪ በማስመሰል እሱ አምሮቱን በእኛ በኩል ለማግኘት ይሞክራል ማለት ነው። ይህን ብዙዎች መስክረዋል፣ ብዙዎች ተረድተውታል። በተለይ ቡና የማይቆላበት አሁን አገር ቤት ቡና ይቆላል፣ ብረት ምጣድ ላይ ተደርጎ ይቆላል። ሌሎች ሀገራት ላይ ቡና አይቆላም፣ ወይም ደግሞ ከድርጅት ውስጥ ተቆልቶ ታሽጎ ነው የሚሸጠውና ቡና የማይቆላበት አካባቢ የሚኖሩ ሰዎች ነገር ግን ትክክለኛ የተቆላ ቡና ሽታ የሚሸታቸው፣ ሲጋራ የሚያጨስ ሰው በሌለበት ትክክለኛ የሲጋራ ሽታ የሚሸታቸው፣ እንዲሁም ደግሞ መንፈሱ በእናትና በአባት ላይ ሆኖ ሲያጓራ ይደረግለት የነበረውን ያንን ሽቶና ዕጣን በረሃ ላይ ወይም ደግሞ መንገድ ላይ እንዲሸታቸው በማድረግ መንፈሱ ያንን ስሜት እንዲናፍቁት በማድረግ ግብሩን ለማግኘት ይሞክራል ማለት ነው። ሌላኛው ልጆችንም ሆኖ ትልልቅ ሰዎችን ይህ መንፈስ ሕፃናትንም ሆኖ አዋቂዎችን ብቻቸውን እንዲስቁ፣ ብቻቸውን እንዲጫወቱ፣ ብቻቸውን እንዲያዝኑ፣ እንዲቆዝሙ፣ ብቻቸውን እንዲያወሩ፣ ብቻቸውን እንዲስቁ በማድረግ መኖሩን ይገልጣል ማለት ነው። ይህም አንዱ የጠቋር መንፈስ መገለጫ ነው። ሌላኛው ደግሞ ልቦናቸውን ውስድ አድርጎ አንድ ቦታ ላይ ፍዝዝ ብለው እንዲመለከቱ ወይም ደግሞ አንዳንዴ ደግሞ ለረጅም ሰዓት ትክዝ ብለው ፍዝዝ ብለው ትክዝ ብለው ቅዝዝ ብለው እንዲቀመጡና አንድ ቦታ ላይ ትኩረት አድርገው እያዩ ለረጅም ሰዓት እንዲቀመጡ ያደርጋል ማለት ነው። ይሄ አንዱ የመንፈሱ ባህሪ ነው ማለት ነው። ሌላኛው ደግሞ ሰዎችን በጥላቻ እየተመለከቱን እንደሆነ፣ እያሴሩብን እያቂሙብን እንደሆነ አድርጎ ለእኛ ሀሳብ በመስጠትና በማሳሰብ ሳይቀድሙኝ ልቅደማቸው በማለት የሰው ደም በእጃችን እንዲጠፋና እኛም ሕይወታችንን በእስር እንድንፈጽም ያደርጋል። ይሄ የጠቋር መንፈስ ማለት ነው። ስለዚህ ብዙዎቻችን ያልነቃንባቸውን እነዚህን ነገሮች ልናስተውልና ልንነቃባቸው የጠቋር መንፈስ መገለጫ ባህሪያቶች መኖሩንም የሚገልጥባቸው ጠባያቶች እንደሆኑ አውቀን ራሳችንን ከዚህ እርኩስ መንፈስ ልንጠብቅ ይገባል ማለት ነው። በሌላኛው ክፍል ድንገት ማኩረፍና መገንፈል እንዲሁም ደግሞ ውስጥንና ራስን ማድመጥ የሚሉትን ነጥቦች እንመለከታለን። እንዳይረዝምባችሁ ይህንን ክፍል በዚህ ላሳጥረው ማለት ነው። ስላዳመጣችሁ እናመሰግናለሁ። ቪዲዮውን share እንደምታደርጉልኝ ከሌሎቹ ቪዲዮዎች በተለየ ብዙ ሰዎች ጋራም ተደራሽ እንደሚሆን አምናለሁኝ። እንግዲህ በቀጣይ ቪዲዮ ላይ ደግሞ እንደማመሰግንም እርግጠኛ ነኝ። መልካም ጊዜ ይሆንላችሁ። ሰላም ቆዩኝ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።